አክብሮታዊ ሰላምታችን በያላችሁበት የድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? መስከረም 12 ቀን ዕለተ ሐሙስ ላይ እንገኛለን። የሸገር ታይምስ ልዩ የመረጃ ጥንቅሮቻችን እነሆ ተጀምረዋል። በዕለቱ የመረጃ ጥንቅራችን የምናጋራችን ጉዳዮች አበይት ነጥቦችን አስቀድመን እናስተዋውቃችሁ። መከላከያ ሰራዊት በስድስት አቅጣጫ ወደ መቀለ ሲገሰግስ ህወሓቶች መቀለ ላይ በአቋም ክፍፍል ተፈረካክሷል እየተባለ ነው። ከመቀለ የተገኘውን መረጃ ነብዩ ስሁል ሚካኤል ይፋ ያደረገውን ሚስጢር ጥንቅራችን ያስደምጣችኋል። አቶ ጌታቸው ረዳ በትግርኛ ቋንቋ ያደረገው ጥሪ ዋነኛ ጭብጡና ዓላማውስ ምንድን ነው? የጥንቅራችን ሌላኛው ማጠንጠኛ ነው። በራያ ግንባር የማጥቃት ኦፕሬሽኑ በከፍተኛ ድብደባ ተጀምሯል ተብሏል። ህወሓት ጎብዬ ከተማን ለቆ እንደወጣም እየተነገረ ይገኛል። ህወሓት በራያ ግንባር ለቋቸው የወጡ ከተሞችን በመረጃ ጥንቅራችን የምናስደምጣችሁ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ጥንቅሮቻችንን፣ ዜናዎቻችን እንደዚሁም የመረጃ ቅኝቶቻችንን like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe ያደርጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን በአክብሮት ጋብዘናል። ወደ ዝርዝር ጉዳያችን እናምራችሁ። መከላከያ ሰራዊት ወደ መቀለ በስድስት አቅጣጫ ሲገሰግስ ህወሓቶች በመቀለ የአቋም ክፍፍል ተፈረካክሷል እየተባለ ነው። እስከ መጨረሻው ድረስ እንዋጋ ወይንስ እጅ እንስጥ የመቀሌዎቹን ገዢዎች ለሁለት የከፈለ ፈተና ሆኗል ነው የተባለው። በስድስት ግንባር የተጀመረው የመከላከያ ሰራዊት የማጥቃት እርምጃ ዛሬም ቀጥሎ እንደዋለ ታውቋል። ከምዕራቡ የተከዘ ጫፍ እስከ ምስራቁ የዛላምበሳ ግንባር ድረስ እየተካሄደ ነው የተባለው ሶስተኛው ዙር የሰሜን ኢትዮጵያ ጦርነት የመጠነ ሰፊ ማጥቃት ዋነኛ ዓላማ ወይንም መዳረሻ ግቡ መቀለ መግባት እንደሆነ ምንጮች ይናገራሉ። ህወሓቶችም በተደጋጋሚ በሰጡት መግለጫ በራያ ግንባር በአድርቃ በኩል የጀመርነውን የመልሶ ማጥቃት እርምጃ ይከላከላሉ ብለን በጠበቅንበት ሰዓት ከኤርትራ በኩል እጅግ በገዘፈ ኃይልና በበርካታ ግንባር መጠነ ሰፊ ማጥቃት መጀመራቸው የመጨረሻው የህልውና ዘመቻ እንዳደረጉት ማሳያ ነው። በዚህ ደግሞ የህወሓትን ወታደራዊ አቅም ሙሉ በሙሉ ማዳከም፣ መሪዎቹንም እጅ ማሰጠት እንደሆነ ከጀመሩት የማጥቃት እርምጃ መረዳት ችለናል ባይ ናቸው። በዚህ የማጥቃት ኦፕሬሽን ምናልባትም የትግራይ ክልልን ግማሽ ግዛት ተቆጣጥረው ለመደራደር አስበው ይሆናል ብለን ተስፋ አድርገን የነበረ ቢሆንም አያያዛቸው ግን የህልውና ዘመቻ እንደዚሁም የህወሓትን መሪዎች የመጨረሻ ኢላማ ያደረገ ኦፕሬሽን እንደሆነ እየተረዳ ነው ሲሉ ነው በተከታታይ በሰጧቸው መግለጫዎች ጥሪ ያቀረቡት። የዚህ ኦፕሬሽን ልኬት በታሪክ አይተነው የማናውቀው የማጥቃት መጠን የሚሉት የህወሓት ወታደራዊ መሪዎች ለዚህ ደግሞ ለወራት ያሰለጠኑትን ሰራዊት አቅም የሚገዳደር ሙሉ የትግራይን ህዝብ ለመጨረሻው የህልውና ትግል በነቂስ እንዲነሳና ጦርነቱ እንዲቀለበስ ጥሪ ያደረጉበት አማራጭ ላይም እንዲጥላቸው አስገድዷቸዋል። ከመቀሌዎቹ ሰዎች ባልተናነሰ መልኩ የአሜሪካ ልዩ መልእክተኛ አዲስ አበባ ውስጥ 10 ቀናትን በመቆየት ይህ የመጨረሻው ማጥቃት እንዲቀለበስ ወይንም እንዲቆም የህወሓት የመጨረሻ እድል እንዳይሟጠጥ አራት ኪሎን ደጅ ሲጠኑ መክረማቸው ይታወቃል። ዛሬ ከመቀለ የሚሰማው መረጃ ደግሞ በማዕበል እየተጠቃን የሚሉት እነ አቶ ጌታቸው ረዳና ወታደራዊ አመራሮች ጦርነቱን ለመቀልበስ ያለንን ሰራዊት ሁሉ ብናሰልፍ ከህዝባችን ቁጥር አንጻር የህልውና አደጋ ውስጥ የሚከተን በማለት ከመተላለቃችን በፊት ጦርነቱን አቁመን ቅድመ ሁኔታዎችን እርግፍ አድርገን ትተን ለድርድር እንቀመጥ በሚል ጥሪ በማቅረብ ላይ ይገኛሉ። አንዳንድ ወታደራዊና ፖለቲካዊ አመራሮች ደግሞ የዚህ ማጥቃት መልኩ እንደከዚህ ቀደሙ በረሃ ወርደን የሽምቅ ወይንም የጉሬላ ውጊያ እንኳን እንዳናደርግ እድል የምንፍግ ነው የሚል ሲሆን እስከ መጨረሻው ድረስ መታገል እጅ ከመስጠት የሚሻል አማራጭ ነው የሚል ሙግት እያካሄዱ እንደሚገኙ ነው የተሰማው። የብልጽግና ፓርቲ ከፍተኛ አመራሩ የቀድሞ የመቀሌ ዩኒቨርሲቲ መምህር ነብዩ ስሁል ሚካኤል የመቀለውን ግርግር በተከታዩ ጽሁፋቸው አጋልጠዋል። የህወሓት አመራሮች አጣብቂኝ ውስጥ ገብተዋል ባይ ናቸው አቶ ነብዩ። ትህነግ የዛሬ 2 ዓመት የማያዋጣውን ጦርነት በጭካኔና በሞኝ መንገድ ሲቆሰቁስ የመከላከያ ሰራዊት በወሰደው አስደናቂ የጸረ ማጥቃት እርምጃ ትግራይን በ3 ሳምንታት ብቻ ነጻ በማውጣት የላቀ ጀግንነቱን እንዳስመሰከረ ይታወቃል ባይ ናቸው። በዚያ ጊዜ ህወሓት ከመቀለ ሲሸሽ የመቀለ 70 እንደርታ ህዝብ በቅርበት ሆኖ ሊወጋኝ ይችላል ብሎ በመስጋቱ አንድ የውሸት ዜና በመንዛትና የፈንጠዝያ ግርግር በመፍጠር ሾልኮ ወደ ቆላ ተንቤን ለመሸሽ ተገዶ ነበር ባይ ናቸው። በወቅቱ ተነዝቶ የነበረው የውሸት ዜና እንደ አቶ ነብዩ ስሁል ሚካኤል መረጃ ጀነራል ባጫ ደበሌ ተማረከ የሚል ማደናገሪያ ነበር ብለዋል። በጊዜው ዜና እውነት የመሰለው የስርዓቱ ደጋፊና አባላት ሲጨፍሩ፣ ህዝቡ ደግሞ የዜናውን እውነታ ሲያጣራ ህወሓት ለዓመታት ከዘረፋት መቀለ ውልቅ ብሎ ወደ ቆላ ተንቤን ለመሸሽ ተገዶ ነበር ሲሉ አስታውሰዋል። በዚህ ሰዓት የሚሰራ የማጭበርበሪያ ድራማና የሚዘናጋ ህዝብ ያለ አይመስልም የሚሉት አቶ ነብዩ ህወሓት እንኳን በኋላ ለመመለስ አሁን ከተሞችን ለመልቀቅ ሰቀቀን ሆኖበታል። በጉያ ሆኖ ያደማው ህዝብ ማዕበል ሆኖ ሊውጠው ደርሷል ሲሉ በማህበራዊ ትስስር ገጻቸው ላይ ያሰፈሩት መልእክት ያሳያል። አቶ ጌታቸው ረዳ በትግርኛ በትዊተር ገጻቸው ላይ ባልተለመደ መልኩ ጥሪ አቅርበዋል። የህወሓቱ ቃል አቀባይ ጥሪ ጠላታችን እኛን ለማጥፋት የሚችለውን ሁሉ እያደረገ እያከናወነ ይገኛል ባይ ናቸው። ይህንን መጠነ ሰፊ ማጥቃት በቆራጥነትና በጀግንነት እየተከላከልን እንገኛለን የሚሉት አቶ ጌታቸው ረዳ እንደምናሸንፍም ጥርጥር የለንም ባይ ናቸው። ከዚህ ይልቅ በማህበራዊ ትስስር ገጽም ሆነ በየትኛዎቹም አማራጭ ጠላታችንን ለመፋለም ከዚህ ቀደም ያሳየነውን አንድነትና መናበብ ልንደግመው ይገባል ሲሉም ጥሪ አቅርበዋል። ቀዳሚ አጀንዳችን ላይ ትኩረት አድርገን እንስራ፣ ከዚህ ውጭ ያለው መካሰስ መበጣበጥ አይጠቅመንም ባይ ናቸው። አቶ ጌታቸው ረዳ ለደጋፊዎቻቸው በትዊተር ገጽ ላይ ያሰፈሩት መልእክት እንደሚያሳየው። በዚህ ሰዓት ውጊያ እየተካሄደባቸው የሚገኙ የኢትዮጵያ ክፍሎች ውስጥ የራያ ግንባር አንዱ ነው። በራያ ግንባር የኢትዮጵያ ጥምር ጦር የማጥቃት ኦፕሬሽን በከፍተኛ ድብደባ እንደጀመረ መረጃዎች ያሳያሉ። ምንጮቻችን እንደሚሉት ከሆነ ደግሞ ህወሓት ጎብዬ ለቆ እንደወጣም እየተነገረ ነው። ራያ ግንባር ትናንት የተጀመረው የተኩሱ ልውውጥ ከዛሬ ሌሊት ጀምሮ ከባድ ውጊያ እየተካሄደበት ይገኛልም ተብሏል። በስልክ የደረሰን መረጃ እንደሚያሳየው ከፍተኛ ምት የወረደበት ህወሓት ጎብዬ ከተማ ለቆ ወጥቷል። በከተማዋና አካባቢዋ አንዳችም ኃይል እንደሌለም ለማወቅ ችለናል ባይ ናቸው። መከላከያ ሰራዊት በአካባቢው ከሚገኘው ህዝብ ከፍተኛ ድጋፍና ደጀንነት እንደዚሁም የሞራል እገዛ እየተቸረው እንደሚገኝ ምንጮቻችን እየጠቆሙን ሲሆን በሙሉ አቅሙ የህይወት መስዋዕትነት እየከፈለም ቢሆን የማጥቃት ኦፕሬሽኑን ቀጥሎበታለን ብለዋል። ህወሓት በዚህ ግንባር ከፍተኛ ኃይል በቁጥርም ከ150 ሺህ በላይ ታጣቂ አሰልፎ እንደነበረ ፋኖ ምስጋን ደስዬ ከቀናት በፊት በሰጠው ቃለ ምልልስ ተናግሮ ነበር። ነገር ግን አሁን ባለው ውጊያ መሰረት ህወሓት ይህንን ሁሉ የሰው ቁጥር ይዞ እየተከላከለ መከላከያ የማጥቃት ስራ ላይ ተጠምዶ ይገኛል ባይ ናቸው። ከአማራ ልዩ ኃይል በተጨማሪ ደግሞ የወሎ ፋኖ ከሀገሪቱ ብሔራዊ ጦር ጋር በመሆን ፊት ለፊት ለታሪክ የሚቀመጥ ገድል እየፈጸመ መሆኑን ነው የመረጃ ምንጮቻችን የጠቆሙን። የመረጃ ጥንቅራችን ቀጥሏል። አንድ ጉዳይ እንጨምርላችሁ። በትግራይ ክልል የሚንቀሳቀሱ 72 የሲቪል ማህበራት ጦርነቱ ቆሞ ውይይት እንዲጀመር ጠይቀዋል። 72ቱ የሀገርና ክልል አቀፍ የሲቪል ማህበራት በወቅታዊ ጉዳዮች ላይ ባወጡት መግለጫ ለሶስተኛ ዙር ያገረሸው ጦርነት እንዲቆምና ሁሉም ተፋላሚ ኃይሎች ግጭቱን በውይይት እንዲፈቱ ጠይቀዋል። ሲቪል ማህበራቱ የሰላም እድሉን በመግፋት ዳግም የተቀሰቀሰው ጦርነት ለበርካቶች ሞት፣ ጉዳት፣ መፈናቀልና ሌሎች ችግሮች ምክንያት እየሆነ ነው በማለት ተፋላሚ ኃይሎችን ወቅሰዋል። አያይዘውም ከባለፈው ነሐሴ ወር ወዲህ ወደ ትግራይ ክልል ይገባ የነበረ የሰብአዊ እርዳታ ሙሉ በሙሉ መቆሙን በማመልከት የእርዳታ አቅርቦቱ እንዲቀጥል የሰብአዊ እርዳታ ኮሪደር እንዲከፈትም ጠይቀዋል። ኮሪደሩ በየትኛው የኢትዮጵያ ክፍል እንዲከፈት ፍላጎት እንዳላቸው ያልጠቆሙት የሲቪል ተቋማቱ በቅርቡ በኢትዮጵያ የሚንቀሳቀሱ 35 ሲቪል ማህበራት የቀጠለውን ጦርነት በማውገዝ ያወጡትን መግለጫ በማድነቅም ሁሉም ሲቪል ማህበራት፣ የፖለቲካ ድርጅቶች፣ የሃይማኖት ተቋማትና ሌሎችም የሰላም ጥረቱ አካል እንዲሆኑ አያይዘው ጥሪያቸውን አቅርበዋል። የተወደዳችሁ የሸገር ታይምስ ቤተሰቦች ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።